አዋርድን። ከዚህ የበለጠ ስለ ወንጌል የምንከፍለው ነገር ስላለ ነውና ከልብ ነው የማመሰግንህ።
ኧረ በጣም አመሰግናለሁ ቀሲሴ፣ በጣም
ሌሎቻችሁ ወንድሞቼንም እዚህ ውስጥ ያላችሁት ሙለታ፣ ኤፍሬም፣ አቡ፣ አሽራፍ፣ አንቶኒዮ፣ ሀዊ ሁላችሁንም ቅድም የነበረችው እህታችን ከልብ አመሰግናለሁ። ተደማመጡ። ተደማምጣችሁ ማውራት ብንለምድ ጥሩ ነው። በእርግጥ ሶስት አይነት እምነት ያለው ሰው ነው እዚህ ላይ። ሶስት አይነት እንኳ ለማለት የዛሬው ውይይት አይጋብዝም ብዙ፣ ወይም የእስልምና የእስላምና የክርስቲያን ቢሆን ጥሩ ነበረ። አሁን ሶስት አይነት ዝብርቅርቅ ያለ ነገር ሆነ። ወደፊት ግን ምንድነው?
ሶስተኛው ማን ነው?
ምክንያቱም አንተን ነው እኮ በስላሴ ላይ እኮ ያለህን ያልጠራ ነገር አለ እና ወደፊት ግን ስታደርግ ምን ታደርጋለህ መሰለህ? ከሙስሊሞች ጋር የሚኖረው ውይይት ለብቻ፣ ከኦርቶዶክሳውያን ወይም ከፕሮቴስታንት የዛሬው እንኳ አይለይም ብያለሁ ስላሴ ላይ ስለሆነ እኛን ደግሞ ከጋበዝክ እርግጠኛ ነኝ እኔ አሁን ብናገር ኤፍሬም አያቋርጠኝም ነበር ወይም ሙለታ አያቋርጥም ነበር። ምክንያቱም የማወራው ነገር ስላሴ ላይ ስለሆነ እዚያ ላይ ልዩነት የለም፣ ወልድ ላይ ነው። ከሌሎችም ቤተ እምነቶች ጋራ በክርስቶስ የአምላክነት ወይንም እንትን ላይ ነገረ ስጋዊ ላይ ስለሆነ ልዩነቶቻችን ያሉ እዚያ አልደረስንም እና በደንብ እናውራ። መጽሐፍ ቅዱስን ግን አንብብ please። እኔ አሁን ማስረጃ እያረክ መጥቀስ ያለብህ መጽሐፍ ቅዱስን ነው። አሁን ከአንተ ጋር የማወራው እኔ እንደ ፍልስፍና ነው እውነት ለመናገር፣ ምክንያቱም እየጠቀስኩልህ ምዕራፍ ቁጥር ብዙም እንትን አትልም ነበር እና ከልብ ነው የማመሰግናችሁ። በጣም ነው የምወዳችሁ። Disrespect አድርጊያችሁ ከሆነ sorry፣ በጣም ይቅርታ።
No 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 no
በእውነት እኔ ይሄ ባህሪዬም አይደለም። በጣም ነው የምወዳችሁ።
ጥያቄ እየመለሱ እያለ ነው ሰው ጣልቃ የገባው።
ይሄ ከልብ አመሰግናለሁ።
ለዛ
ሰላም ሁኑ።
በጣም እናመሰግናለን። Thank you ቀሲሴ፣ መልካም ምሽት ይሁንልዎት። Thank you so much። እንኳን እሳቸው ወጥተዋል። እንግዲህ ልናገርና ለእናንተ እሰጣለሁ። ሀሳቡ ምንድን ነው? እንግዲህ ዛሬ ርዕሱን ቀይረው
ዶክተር ዳኒን ሳበው። ይቅርታ ኃይልሻ እንዴ።
እሺ፣ እና አዳምጡኝ፣ ሌሎቻችሁ እድል ልስጣችሁ።
አንድ ቁጥር እየጻፈልን ነው። ዳን TW የሚለው።
ማን ነው? ዶክተር ዳንኤል የት አለ?
ዳን TW የሚል።
Request ያድርገኝ መጀመሪያ። Okay አዳምጡ።
አርጎልሃል። አንድ ቁጥር እየጻፈልህ ነው። አዎ።
Okay አዳምጡ። Request ያድርገኝና ከዛ እንትን አድርገዋለሁ። ስሙኝ፣ አዳምጡ። እዚህ ጋር ዶክተር ዳንኤል ማለት ማን ነው?
ልኮልሃል።
Blue flower profile ያለው።
የቱ ጋር ነው ያለው? እናታችሁ okay።
ኃይልሽ ዝም ብለህ ኃይልሽ ቀጥል እባክህ።
ዳን TW የሚል።
ገባ አልገባ ችግር የለውም። ስታየው ታስገባዋለህ፣ ግን ውይይቱን ቀጥል።
ይኸው ዳን TW
ውይይቱን ቀጥል አንተ።
Okay ተቀብያለሁ። Don't worry። Okay አዳምጡኝ። ወደ ዋናው point ልለፍና የጥያቄና መልስም እያደረግን ነበረ። በጥሩ ሁኔታ ነበር የመጣ ነው። የሆነውም ሆኖ ቀሲስ ትንሽ ከርዕስ አወጡንና በስላሴ ታምናለህ ወይ አሉኝ። ቅድም አሁን የገባችሁና ኤፍሬም እነ ሙለት አዳምጡ። አዎ አምናለሁ። የማምነው ግን እኔ የግድ እናንተ እንደምታምኑት በእናንተ format ላይሆን ይችላል። እኔ የማምነው የስላሴ format እንዲህ ነው። አንድ አምላክ በሶስትነት የሚኖር ብዬ ፍጹም አምላክ ፍጹም ሰው የሆነውን ኢየሱስ ክርስቶስንም አምናለሁ። የስላሴ አማኝ ነኝ። የስላሴ አማኝ ሲባል እግዚአብሔር በሶስትነት የሚኖር በአካል ሶስት በመለኮት አንድ ብዬ አምናለሁ። ኢየሱስ ክርስቶስን በተመለከተ ደግሞ የዘላለም አምላክ የሆነው everlasting Father የተባለው ዘላለማዊ አባት፣ ምክንያቱም የስላሴን አባትነትም መገኛ ስለሆነ አባትነት ማለት ነው። ዘላለማዊ አባት ስለሚለው ሁለተኛው person ሰውን ከማዳን አንጻር ሰው ሆነ፣ ሰው ሲሆን የእግዚአብሔር ልጅ ሆነ የሚለውን ነገር አመጣውና አጨቃጨቀን። መንፈስ ቅዱስም ከአብ የሰረጸ ነው አሉና ቀሲስ መጡና ኢየሱስ ክርስቶስ ደግሞ ተራሮች ሳይወለዱ ምናምን ብሎ ከመዝሙረ ዳዊት ጠቀሱልንና ያኔ ነው የተወለደው አሉኝ። እንደዛ ከሆነ እርሶ በስላሴ እኩልነትና ዘላለማዊነት አያምኑም ማለት ነው ወይ አልኳቸው። አምናሉ አሉ። አይ አያምኑም አልኳቸው። እንደዛ ከሆነ እኮ ማለት አንደኛው የተወለደ ከሆነ ፍጹም በእኩልነትና በሶስትነት የሚኖረውን አምላክ እንዴት አድርጎ ነው የሚያስታርቁልን በሚል ጭቅጭቅ ነው እዚህ የደረሰው። ርዕሳችን ስለ ስላሴ አይደለም። ርዕሳችን ከትላንትናው የቀጠለ ነው። ሙለታና አንዳንድ ቴዎሎጂ የተማሩ ጓደኞች ግሪኩ እኮ እንደዚህ ይላል፣ ግሪኩ እንደዚህ ይላል ብሎ ሊያዋክቡን ሞከሩ። ሊያዋክቡን ሲሞክሩ አይ ግሪኩማ የኢየሱስ ክርስቶስን ልጅነትና የእኛን ልጅነት በአንድ ቋንቋ ሂዮስ በሚል ጠቅሷል እና ግሪክ ላላችሁት ነገር ተሳስቷል ወይ ብዬ ስጠይቃቸው አይ ብሎ የሆነ ግሪክ ቋንቋ ስለማትችል ነው አንተ ብሎ የሆነ ነገር ጠቀሱልኝ ማለት ነው። Of course እኔ አማርኛ ተናጋሪ ነው። ከዛ የቀጠለውን ሀሳብና ዛሬ ስለ ኦርቶዶክሳውያን ትንሽ ተናግሬ ነበረ። ኦርቶዶክሶች ሕግን በመፈጸም ነው ምንድን ነው ድነት ደግሞ ቅጽበታዊ አይደለም ሲሉ እኔ ደግሞ አይ ቅጽበታዊ ነው፣ የነፍስ መዳን ጋር ስንመጣ ነው ቅጽበታዊ ያልሆነው እንጂ መንፈሳችን ዳግም ስንወለድ ወይም ድነት ቅጽበታዊ ነው በሚል ነው የመጣው። ስለዚህ እስቲ ላልተናገረ ሰው ቅድሚያ ልስጥና ከዛ በኋላ ያልተናገራችሁ ሰዎች ማን ነው? ኤፍሬምና ሙለታ፣ ሌላ ሰው ማን ነው? ማን ነው ያልተናገረው?
እኔ ኃይልሽ። ኃይልሽ እኔ አልተናገርኩም።
የተናገራችሁ ቆዩ። ማን ነው እሱ?
አንቶኒዮ አልተናገረም። ኃይልሽ።
አንቶኒዮ ቀጥል። እሺ አንቶኒዮ ቀጥል። ጥያቄ ከሆነ ጥያቄ ጠይቀህ ዝም ትላለህ፣ እመልሳለሁ።
Hi ኃይልሽ እንዴት ነህ? እሺ፣
የምትነግረን ነገር ካለን ንገረን በነፃነት።
አንተ እንዴት ነህ ግን?
ደህና ነኝ። አንተ ቆይ ድሮ የምትቃወመኝ የነበርከው ነው አይደል?
Yeah፣ ከ8 ዓመት በፊት መገናኘታችን ነው።
ምን ሆነ ነበር ያኔ መተህ የምትሰድበኝ? ቆይ ምን አድርጌሃለሁ?
እንዴ አልመልስ አልከኝ። ከዛ actually በሆነ ነገር ላይ አብረን ሄድን። Dominate ላድርግ ስትለኝ ከዛ እኔም ያ ልጅም ስለነበር hot ሆንኩኝ።
Hot ብቻ መሆን ነው እንዴ?
የነበር No፣ ያኔ ነበር እንትን የምለውና እኔ
ፍንዳታ ነበር። ነው እንዴ? አይ አሁን እንግዲህ ወደ ተሻለ ሰለጠነ ሀገር ስትመጣ behave አደረክማ። Go ahead፣ እሺ ቀጥል።
አንቶኒዮ አሁንም hot ነህ ግን፣ አሁንም hot ነህ ግን።
Yeah, I know you, man, just go ahead። እስቲ ጥያቄ። ደህና ነህ ግን እንዴት ነህ? አለሁልህ። በጣም ሰላም ነው። ከሐዋርያው ዘላለም ተምረህ እየመጣ ትቃወመኝ ነበረ። የዘላለም ተማሪ ነህ እ? Go ahead። አሁን ዛሬ ምንድን ነው የምትጠይቀን እስቲ? እሺ።
ኃይልሽ ከስር አይሰማም እያሉ ነው። አይሰማም እያሉ ነው።
የኔ ነው የማይሰማው?
ከስር
የኔ አይሰማም እንዴ? እስቲ tap tap አድርጉልና አንዴ።
የእሱ መሰለኝ፣ የእሱ አይሰማም፣ የልጁ ከስር ማለት ነው።
Okay። በቃ ባጭሩ ሶስት ጥያቄ ስለሆነ እንዳይጠፋብኝ ሶስቱን ልመልስልህ ቶሎ። ሌሎቻችሁ እባካችሁ እንዳይቆራርጥብን እስቲ መቆራረጥ ጀምሯል መሰለኝ። እስቲ copy link share አድርጉልን ሁላችንም። እንግዲህ መንገዱን ብዙም አላቅበትም እኔ። እስቲ copy link share፣ ሌሎቻችሁ tap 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 አድርጉልን እስቲ please። ትንሽ አሁን ጥሩ ሰዎችም ገብተዋል፣ በደንብ እያወሩ ነው። እስቲ በደንብ ቶሎ በሉ ቶሎ tap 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 copy link share አድርጉልንና እንትን ይበል። Alright፣ ወደ ዋና ሀሳቤ ልግባ። እኔ ወንድማችን የጠየቀው በጸጋና በመለኮት መካከል ያለው ነገር ጥያቄው ግልጽ አይደለም ለእኔ። በጸጋና በመለኮት መካከል ላለው ነገር ወደዛ በገባኝ መልኩ ግን ከመለስኩኝ እግዚአብሔር ራሱ ጸጋችን ነው፣ ክርስቶስም ጸጋ ነው፣ መንፈስ ቅዱስም ጸጋ ነው፣ ኦክስጅንም ጸጋ ነው። ወደዛ ከሆነ ወደ ነፃ ስጦታም ከመለስ ነው ጸጋ የሚለው root word ኡ ሰፊ ነው። የዳንበት ጸጋ ከሆነ እየጠየከኝ ያለው break down little bit specific አድርገህ ብትጠይቀኝ አሪፍ ነበረ። ጸጋ የሚለው የሰብረዋል ስለ ቅባት ነው እየጠየከኝ ያለው። ስለዚህ ለዚህ ነገር መልሱ ለዚህ ነገር እችኛዋን ጥያቄም አልገባኝም ያልከውም ነገር ብዙ አልተዋጠልኝም። እኔ የማውቀው ጸጋ ሊሆን ይችላል። ይሄ ከአቅሜ በላይ ነው። አልገባኝምም ከአቅሜ በላይ ነው። እቺን ጥያቄ ለበላይ አካል ለእስራኤል ዳንሳ refer አድርጌያለሁ። እሺ ቅድስት sorry ሰው ስንጠራው ስላልገባኝ ነው፣ ይቅርታ። እና እኔ ስለ ጸጋ ጸጋ ምንድን ነው ብትለኝ ኖሮ እሺ፣ በጣም አሪፍ ልመልስልህ። ጸጋ ማነው? ጽድቅና ጸጋ፣ ጽድቅና ቅድስና ሁለቱ የተለያዩ ነገሮች ናቸው። አንዳንድ ሰዎች ቅድስና የጽድቅ action part ኡ ነው ይላሉ፣ ወይም ደግሞ መገለጫው ነው manifestation ነው ይላሉ። እኔ እንደዛ አላምንም። ጽድቅም ቅድስናም ሁለቱም በተለያየ ነገር ነው ሁለቱም የእግዚአብሔር ባህሪዎች ናቸው። እግዚአብሔር ጻድቅ ነው ተብሎ ተጽፏል። እግዚአብሔር ቅዱስ ነው ተብሎ ተጽፏል። ቅድስና ሌላ ነው፣ ጽድቅ ሌላ ነው። ጽድቅ ማለት being in line with God ማለት ነው። ጽድቅ ማለት ሁለቱም የእግዚአብሔር ባህሪ ነው ስንል ምን ማለት ነው?
ጽድቅ የሚለው ቋንቋ የጽድቅ ስታንዳርድ መለኪያው ራሱ እግዚአብሔር ነው። የእግዚአብሔር ባህሪ perfection ን የሚያሳይ ነው። ለምሳሌ ኃጢአት የጽድቅ ተቃራኒ ነው። Missing the mark ብሎ ይገልጹታል። When you are in line with God, that's what righteousness is. Righteousness ማለት with no shame and guilt, standing in his presence with common ground. ጽድቅ ብለን እንጠራዋለን። ጽድቅ ማለት in line with God ማለት ነው። እግዚአብሔር የእውነት አምላክ ነው፣ የጽድቅ አምላክ ነው። ልክ እንደ ባህሪው ነው። በእግዚአብሔር መለኮታዊ ባህሪ in line አድርገን ስንኖር ጻድቃን ወይም ጽድቅ ብለን እንጠራለን። ቅድስና የሚለው ቋንቋ ፈጽሞ holiness ሌላ ጉዳይ ነው። Holiness የሚለው የቃሉን ትርጉም ካየን ከመለየት ጋር ለአንድ ዓላማ የተለየ ነገር ለእግዚአብሔር የተቀደሰ የሚባለው ለምሳሌ ለእግዚአብሔር exclude የተደረገ ወይም ደግሞ የተለየን ነገር ቅዱስ ብለን እንጠራለን። ቅዱሳን ሁኑ ሲባል ለእግዚአብሔር የተለየን ለማለት ነው። ቅድስና እግዚአብሔር ጋር ስናመጣ ባህሪው ነው። ለምሳሌ ለዛ ነው ኢየሱስ ክርስቶስ ጽድቃችን ነው፣ ጥበባችን ነው፣ ቅድስናችንም ነው ነው የሚለው። ሌላ ቦታ በእግዚአብሔር በእርሱ ሆናችሁ ጸድቃችኋል፣ ነጽታችኋል፣ ተቀድሳችኋል ይላል። ተቀድሳችኋል ለሚለው ለቅዱሱ ለእግዚአብሔር መለየት ማለት ነው። ቅዱሳን ሆናችሁ okay። ጽድቅ የሚለው ቋንቋ in line with God ማለት ነው። የጽድቅ ተቃራኒ ኃጢአት ነው። Missing the mark ብለን እንጠራዋለን። When I stand in his presence with common ground, I am a righteousness person ማለት ነው። ኢየሱስ ክርስቶስ ለዛ ነው ስለኛ ኃጢአት የሆነው፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን። ጽድቅና ቅድስና ሁለት የተለያዩ ነገሮች ናቸው። ሁለቱም የእግዚአብሔር ባህሪዎች ናቸው። እግዚአብሔር ጻድቅ ነው፣ እግዚአብሔር ቅዱስ ነው። ሁለቱም mix አናደርግም ማለት ነው። አረን ነው መልሼልህ ነው። ሌላ ሶስተኛው ጥያቄ ምን ነበር? ሶስተኛው ጥያቄ
የእሱ አይሰማም ከታች ኃይልሻ፣ የእሱ ከታች አይሰማም። ወጥቶ ቢገባ ይሻላል። አይሰማም እሱ።
ውጣና ግባ እንደገና አንቶኒዮ። እኔ እየሰማሁ ነው። ሶስተኛውን ንገረኝ። Okay፣ ወጥተህ ግባ። እስከዛ ወጥተህ ግባ። እየሰሙህ አይደለም ሌሎቹ፣ እኔ ሰምቻለሁ። Okay፣ አንቶኒዮ የጠየቀው ጥያቄ ምንድን ነው? ሌላ ክርስቶስ በምድር ላይ በኖረበት ሰዓት ሲመላለስ በመለኮቱ ወይም በእግዚአብሔርነቱ ያደረገው ነገር አለ ወይ ነው ያለው። 100% የለም። በውሃ ላይ የተራመደው ሰው ስለሆነ ነው። በሰው ልጅ ስልጣን ነው በውሃ ላይ የተራመደው፣ እንጀራ የሚያባዛው፣ የትኛውንም ሙታን ያስነሳው። በሁለት የኢየሱስ ክርስቶስ ስልጣን ለሁለት እንከፍለዋለን። በቅባት ያደረገው ነገር አለ። እንደ እግዚአብሔር ልጅ በልጅነት ስልጣን ያደረጋቸው ነገሮች አሉ። ለምሳሌ ዛፏን ሲያናግር ወይም ደግሞ አውሎ ንፋሱን ጸጥታ ሲል ዘፍጥረት ምዕራፍ 1 ታስታውስ እንደሆነ በአየር በየብስ በባህር ያሉትን ሁሉ ይግዙ ሲል ስልጣን ሰጣቸው። እኛ በኃጢአት ከዚህ ስልጣን ጎለን ነበረ። ነገር ግን ኢየሱስ ክርስቶስ እነዚህን አውሎ ንፋስን ሲያናግር፣ በውሃ ላይ ሲራመድ፣ ዛፍ ሲያናግር እነዚህን ነገሮች ያደረጋቸው በምን ስልጣን ነው? እንደ እግዚአብሔር ልጅ በልጅነት ስልጣን ነው ያደረገው ይሄንን። ነገር ግን ሙታን ሲያስነሳ፣ አጋንንት ሲያስወጣ በቅባት ነው ያስወጣው። የቅባት ስልጣንና የልጅነት ስልጣን ይለያያል። እኛ ዘፍጥረት ምዕራፍ 1 ላይ have dominion የተባልነው let them have dominion or authority over the birds of the air, fish of the sea, every living creature that moves on the ground, let them have dominion ወይም authority የተባልነው ላይ ያንን ስልጣን ያጣነው በኃጢአት ነው። ጻድቁ ኢየሱስ የእግዚአብሔር ልጅ ያ ስልጣን አለው። ለዛ ነው ባህር የታዘዘው። በአየርና በባህር ያሉትን ይግዙ ሲል ስልጣን ሰጣቸው እንደተባለ ኢየሱስ በባህር ላይ ስልጣኑን አሳይቶናል። አሳ ሲያዝ አይተናል። በስልጣን መረብህን ጣል ብሎ አሳዎች መጥቶ ሲገቡ በጠራራ ፀሐይ አይተናል። ውሃ ላይ መራመድ ሲፈልግ need ሲመጣ፣ ሌላ ጊዜ በጀልባ ነው የሚሄደው። Need በመጣ ጊዜና መራመድ ባስፈለገው ጊዜ ውሃ ላይ መራመድ ችሏል። ይህ የሰው ልጅ ስልጣን ነው። አውሎ ነፋሱን ሲያናግር በአየር በየብስና በባህር ያሉትን ይግዙ ሲል ስልጣን ሰጣቸው በሚለው የሰው ልጅ ስልጣን ነው አውሎ ነፋስን ያናገረው። እኛ ኃጢአት ባናደርግ ኖሮ ሊኖረን የሚገባው ስልጣን ማለት ነው። በቅባት የሰራቸው እኛ ጋር ያልነበረ፣ ሰው ከኃጢአት ከመስራቱ በፊት ያልነበረው ስልጣን ኢየሱስ ክርስቶስ የተመላለሰበት የቅባት፣ ለምሳሌ አጋንንት ያስወጣው እኔ በእግዚአብሔር ጣት አጋንንትን የማስወጣ ከሆነ ያለበት ታስታውሱ እንደሆነ ያንን በሌሎች ትርጉም ሄዳችሁ ስትመለከቱ በቅባት ነው የሚለው። ስለዚህ በቅባት በተቀበላቸው ስልጣን ለምሳሌ ሙታን ሲያስነሳ፣ ተአምራትን ሲያደርግ፣ ሌላ እንደዚህ አይነት እንትኖች ማለት ነው። ሙታን ማስነሳትን፣ በሽተኞች መፈወስ፣ ለምጻም ማንጻት፣ አጋንንት ማስወጣት፣ እንደነዚህ አይነቶችን ተአምራት ከቅባት ጋር ተያይዞ የመጡ ተአምራቶችን እንደ ክርስቶስነቱ በቅባት ተቀብቶ ነው ያደረገውን ሁሉ ያደረገው ማለት ነው እዚህ ጋር። ስለዚህ በእግዚአብሔርነቱ አንድም ነገር ያደረገው ነገር የለም። ያደረገውን ነገር ሁሉ ያደረገው እንደ እግዚአብሔር ልጅና እንደ እግዚአብሔር አገልጋይ ነው። መልሱ ይሄ ነው። አንቶኒዮ፣ ወደሚቀጥለው ሰው እንሂድ።
ብዙ አስቀምጠናል።
እኔ እኔ ጥያቄ አለኝ።
ነጋቲ ብያለው። ሙለታና ኤፍሬም ናቸው የገቡት። አሁን ጥያቄ ተራ በተራ ስለሆነ የምንቀበለው ከሁለት አንዳችሁ ተራው የእናንተ ነው።
እሺ እኔ እጠይቃለሁ።
ማን ይቀደም ከሁለቱ?
እኔ ልቅደም፣ ችግር የለም። ታላቃቸው ነኝ።
ይፋ ይቅደም፣ ችግር የለውም።
ከዳኒም ከሙሌም የሁላቸውም ታላቅ ነኝ። ችግር የለው።
እሺ እንደዚህ እናደርጋለን። አምስት ሰፋ አድርጌ ሰዓት ልስጣችሁና አምስት አምስት ደቂቃ ልስጣችሁና ተራ በተራ እንድናወራ ጥያቄ ከሆነ ጥያቄ ትጠይቁኛላችሁ፣ እናንተ ዝም ብላችሁ እኔ እመልሳለሁ ማለት ነው። የምትናገሩ ነገር ካለ ሰፊ ሀሳብ መስጠት ይቻላል። By the respectfully አምስት አምስት ደቂቃ ሰጣችኋለሁ። ኤፍሬም አገልጋይ ስለሆንክ አንተ go ahead፣ 5 ደቂቃ ወስደህ ጥያቄ ከሆነ ጥያቄ ጠይቀኝ እመልስልሃለሁ። ካልሆነ ግን 5 ደቂቃ ውሰድና ሰዓትን ተጠቅምበት። ሙለታም 5 ደቂቃ ትወስዳለህ። ከዛ በኋላ discuss እናደርጋለን ማለት ነው።
እሺ አይሊሻ፣ ከአንተ ጋር ጥያቄና መልስ ቢኖረኝ ጥሩ ነው። አሁን ሁለት ባነሳው ጉዳይ
አታካራ ነው የሚሆነው እንደዛው።
አተካራን ይሆናል።
የምትናገረውን 5 ደቂቃ ውሰድና correct ማድረግ የምትፈልገው ነገር ካለ correct አድርግ።
እሺ ልናገር። እሺ አይሊሻ ተቀብያለሁ።
መልዕክት ላስተላልፍ እባክህ ኤፍሬም፣ በጣም ከይቅርታ ጋር የእኛ ልጆች ከስር ያላችሁት ለሚሳደቡ ሰዎች መልስ አትስጡ፣ ባለጌዎችን ተዋቸው ነው የሚለው ቁርአን። የሚሳደቡትን ተዋቸው እባካችሁ፣ tag ያደረጋችሁ አትመላለሱ።
እኔ እኮ የሚሳደቡት ግን እኔ የምለው ግን በስድብ አምላካችሁን ልታገለግሉ ነው?
ቀጥል ኤፋ።
ልትረዱት ነው? ሃይማኖታችሁን ከማሰደብ ውጪ ምንድን ነው የምታመጡት ጥቅም? መሳደብ ሌሎችን irritate የሚያደርግ፣ ለምሳሌ የኔ ዓላማ ሰዎችን attract አድርጌ ወደ እኔ እምነት እንዲመጡ ማድረግ ነው፣ ሙስሊሙንም ሁሉንም። ታዲያ እንደዛ እየሰደብኩትና ሃይማኖታቸውን እያንቋሸሽኩ ብሄድ የትኛው ሙስሊም ነው እኔ ጋር የሚመጣ? Ignore አድርጎኝ ነው እንጂ የሚሄደው። ስለዚህ
እውነት ለመናገር ኃይልሽ እየተሳደቡ ያሉት ሙስሊሞች ናቸው። ቀሲስ ፈረጠጠ ምናምን እያሉ ለቀሲስ ሲሳደቡ የነበሩት ሙስሊሞች ናቸው።
ሙስሊም ቆይ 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 እሺ ሙስሊሞችም አላህ ስደብልኝ ብሎ ልኳቸዋል። ያፍርባቸዋል እንጂ ኦ ሰድበህልኛል ብሎ በስድብ የሚከብር አላህ የለም።
ሃይማኖቱን አይወክሉም ሀቢቢ፣ ሃይማኖቱን አይወክሉም እነዚህ ሰዎች ተዋቸው።
ቁርአን አትሳደቡ ብሏል ብላለች አሁን። ስለዚህ ክርስቲያኖችም shame on you፣ ሙስሊሞችም የምትሳደቡ shame on you።
የሚሳደብ ይሳደብ።
እንደዛ ካልሆነ እንትኑን እንዘጋለን ማለት ነው።
አይ እውነት ነው እውነት ነው።
ማነው comment Go ahead.
ማንኛውም እምነት የሚሳደብ ሰው ጸያፍ ነው። በጣም ትክክል አይደለም፣ ነውር ነው፣ ትክክል አይደለም። የምትሳደቡ ሰዎች አቁሙ፣ የትም ሁኑ የትም ማለት ነው። እኔ አሁን ሁለት የተነሳው ሀሳብ ላይ reflection ልስጥ። አሁን ኃይልሻዬ ከዚህ በፊትም አውርተናል።
የምታምንበትን አስተምረን ኤፍሬም።
እሺ።
ጥቂት ጊዜ አለ፣ 5 ደቂቃ አለ።
እሺ፣ thank you so much። ምንድነው ኢየሱስ ከዘላለም የአብ የባህሪ ልጅ ነው የሚለው ላይ አንተ ሲወለድ ነው ያልከው። እኔ I strongly disagree with that። እኔም እንደ ቀሲስ ነው ማምነው፣ እሱ ከዘላለም የአብ የባህሪ ልጅ ነው ብዬ ነው ማምነው። ሳምን ደግሞ ዝም ብዬ በጎረምሳ ወኔ አይደለም። በጣም በርካታ scriptural ደጋፊ መጽሐፍ ቅዱስ ሀሳቦች አሉ። ለምሳሌ የማርቆስ ላይ ማርቆስ 12 ላይ ያለውን ምሳሌ የነገራቸውን ታስታውሰዋለህ አይልሻ? የአንድ ወይን ግንድ ተከለ እያለ ይነግራቸዋል። ቅጥር ሰራለት፣ መጥመቂያ ማሰ፣ እንደዚህ እያለ ከዛ በርካታ ገበሬዎች እንደቀጠረ፣ ከዛ በኋላ እንደገና ደግሞ ሰው ባሪያዎቹን ሲልክ ባሪያዎቹን እንደገደለ ስለ ነቢያት ነው ያው የሚያወራው። ከዛ በኋላ ምንድን ነው የሚለው መጨረሻ ላይ? የሚወደው አንድ ልጅ ገና ነበረው ይላል። ሲልከው አይደለም ልጅ የሆነው፣ ነበረው አለ። ነበረው። ከዛስ የሚወደው እንደ ቃል በቃል እንደዛ ነው የሚለው። የሚወደው አንድ ልጅ ገና ነበረው ካለ በኋላ ልጄንስ ያፍሩታል ብሎ እርሱን ይልና ከሁሉ ኋላ ወደ እነርሱ ላከ ይላል። ስለዚህ የነበረውን ልጅ ነው የላከው። እንደዚህ አይነት በጣም በርካታ መጽሐፍ ቅዱስ ሀሳቦች አሉ። አንደኛ ዮሐንስ 4:14ን ብናይ እኛም አይተናል። የአባትም ልጁን የዓለም መድኃኒት እንዲሆን እንደላከው እንመሰክራለን እያለ አባት ልጁን የዓለም መድኃኒት እንዲሆን ላከው ነው የሚለው። Okay፣ ላከው፣ የነበረውን ልጁን ነው የላከው። እኔ ቤቴ ውስጥ ልጄ ቢኖር ጎረቤት ሂድና ከጎረቤት ልጄ ዘይት ይዘና ብዬ ልጄን ብልከው የእኔ ልጅ ጎረቤት ሲደርስ አይደለም ልጅ የሚሆነው፣ already ልጄን ነው የላኩት። ኤፍሬም ልጁን ላከ ከተባለ ልጅ ነበር እኔም ጋር እያለ ማለት ነው እንጂ ጎረቤት በር ላይ ሲደርስ አይደለም የኔ ልጅ የሚሆነው። ስለዚህ በጣም በርካታ የመጽሐፍ ቅዱስ ሀሳቦች አሉ። እሱ ዘላለማዊ የእግዚአብሔር የባህሪ ልጅ እንደሆነ ማለት ነው። ያ ማለት ግን የእግዚአብሔር ልጅ ነው ብዙዎች እንደሚሉት የእግዚአብሔር ልጅ ማለት ከአብ ያንሳል ማለት አይደለም። እንግዲህ በስላሴ አካላት መካከል አይልሻ ቅድም ስትል ሰምቻለሁ። በሶስት አካላት በአንድ መለኮት ታምናለህ። በሶስቱ አካላት መካከል መበላለጥ፣ መቀዳደም፣ መለያየት የሚባል ነገር የለም። So እሱን የሚያደርግ ሰፊ ሀሳብ ስለሆነ ወደዛ አልገባም። ማልስማማበትን ብቻ ላውራ እና መጨረሻ ላይ ደግሞ አሁን የተነሳ ሀሳብ አለ። ምድር ላይ ሲኖር ጌታ ኢየሱስ ክርስቶስ የመለኮት ስልጣኑን አልተጠቀመም የሚል እንደዚህ አይነት ነገር።
እኔም መጽሐፍ ቅዱሳዊ completely ከመጽሐፍ ቅዱስ ሀሳብ ውጭ ነው ብዬ ነው የማምነው። ለምሳሌ ቃል ስጋ ሆነ ይላል። ቃል ስጋ ሲሆን ቃልነቱን ትቶ አይደለም ስጋ የሆነው። በሌላ አነጋገር አምላክ ሰው ሲሆን አምላክነቱን ትቶ አይደለም ሰው የሆነው። ያ አምላክ ነው ሰውነትን ገንዘቡ ያደረገው። ለዛ ነው ፍጹም ሰው ፍጹም አምላክ ነው የምንለው። ስለዚህ ቃል ቃልነቱን ሳይተው ከሆነ ሰው የሆነው ፍጹም ሰው ፍጹም አምላክ የምንለው በምድር ላይ ሲመላለስ የመለኮትም ባህሪ ያለው የሰውን ባህሪ ያለው። ስለዚህ ሁለቱም ባህሪ ተገልጧል። Okay፣ በአንዱ በኢየሱስ አንድነት ነው ያለው። በአንዱ በኢየሱስ ሁለቱም ባህሪያት ተገልጠዋል። አይ አልተገለጠም የሚባል ከሆነ ጥያቄ ነበረኝ እኔ ለኃይልሻ ማነሳቸው። ለምሳሌ ሰው ማይችለውን ነገር፣ ፈጽሞ ሰው ሊያደርገው ማይችለውን ነገር ምሳሌዎቹን መጥቀስ እንችላለን። ለምሳሌ ዛሬ በገነት ከኔ ጋር ትበላለህ አለ አይደለ? ራት ትበላለህ አለ። ዛሬ ብሎ decide ሲያደርግ፣ የዘላለምን ሕይወት እዛ decide ሲያደርግ፣ okay፣ በቀኙ የተሰቀለውን ማለት ነው። በነበረው ሉቃስ 23 ላይ አለ፣ በርካታ የመጽሐፍ ቅዱስ ክፍሎች ላይ አለ። በመንግስት በመጣ ጊዜ አስበኝ ሲለው ኢየሱስ ያለው ዛሬ ያለው ዛሬ ከኔ ጋር በገነት ትሆናለህ ነው ያለው። ኃጢአትን ይሰሪ ነበረ። ኢየሱስ ይሰገድለት ነበረ። ታስታውሳላችሁ። ማርቆስ 2 ላይ ሄዳችሁ ኃጢአት እንዴ አሉ። ኃጢአትን ሊሰሪ ስልጣን ያለው ማን ነው ምናምን ብለው እንደተነጋገሩበት ታስታውሳላችሁ። ኢየሱስ ይሰገድለት ነበረ። ቅድም ስለ ንፋሱ ኃይልሻ አውርተው ነበረ። ንፋሱን በገሰጸ ጊዜ ደቀ መዛሙርት ሰግደውለታል ለኢየሱስ። አሁን ለሰው አይሰገድም መቼስ። ከውልደቱ ጀምሮ እንግዲህ በበረት ሳለ ሲወለድ ከልጁ ጋር አገኟትና ሰገዱለት ወድቀው ይላል ለኢየሱስ። ስግደት መቀበል የመለኮት ነው፣ የሰው አይደለም። ስለዚህ እንደዛ ማለት እኛ በመለኮቱ ስግደት ተቀበለ እያልን አይደለም። ስግደት የተቀበለው ኢየሱስ ክርስቶስ ነው። ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ክርስቶስ ማለት ነው። So አምላካዊ ባህሪውን አልተጠቀመም፣ ትክክል አይደለም። የዘላለምን ሕይወት ዛሬ በገነት የሚለው እሱ በቂ ነው። የዘላለምን ሕይወት decide ለሰው የተሰጠ ስላልሆነ ማለት ነው። ከፈቀድክልኝ ኃይልሻ፣ ብዙ ሰው ስላለ ሰዓት ላለመውሰድ፣ ሙስሊሞቹን እኔ ጥያቄ ለምን ይጠይቃሉ? እኔ ስለምን አልጠይቅም? እኔ ግራ የገባኝ ጥያቄ አለ ቁርአን ላይ እና ጥያቄ ልጠይቃቸው።
Don't worry፣ ትጠይቃቸዋለህ። አንድ ደቂቃ አለ። እስቲ ይህችን የራስን ጨርስና የጥያቄ ጊዜ እናመቻችና ሀዊን ትጠይቃታለህ። ስለዚህ ሌላ
ሁለት ነው ያለው ገና 3 ደቂቃ ነው ያወራው። 2 ደቂቃ አለው።
2 ደቂቃ ነው ያለው። Okay, go ahead.
አዎ ሸሪፍ mute አርገህ ዝጋ።
ደቂቃ መጠየቅ ይችላል ከፈለገ።
ቆይ ሰዓቱን ልጨርስ እንዴ
Mute አርገህ አዳምጥ አንተ።
ሰዓቴን ልጨርስ።
Interrupt አታርጉ። Go ahead.
ሰዓቴን ልጨርስ። ስለዚህ አሁን እኔ በጣም stress ሰጥቼ ቅድም ሲባል የነበረ ነገር አለ። አንድ ነገር ለምሳሌ ኢየሱስ ክርስቶስ አብ እንግዲህ አብ አምላኩ ነው ወይ ብሎ ሙስሊሙ ያነሳው ጥያቄ አለ። እግረ መንገዴን በሁለቷ ደቂቃ ቶሎ ብዬ እቺን ልመልስ። አዎ፣ አብ አምላኩ ነው ለኢየሱስ ክርስቶስ፣ ለስግው ቃል፣ ፍጹም ሰው ፍጹም አምላክ ለሆነው ኢየሱስ። ሁልጊዜ ከሙስሊሞች ጋር በቃ ልንግባባ ያልቻልንበት ሁልጊዜ ኢየሱስን መለኮት ብቻ ያደርጉታል። የእኛን እምነት ነው እናንተ conform እያደረጋችሁ ያላችሁት እውነት እንደሆነ። እኛ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ብለን ነው የምናምነው። በስጋው አምላክ አለው። አዎ አምላክ አለው። አምላኩ ማን ነው ላልከው፣ አባቱ ነው፣ አብ ነው አምላኩ። ከዛ okay ካዲያ መንፈስ ቅዱስ አምላክ አይደለም? እሱስ okay በመለኮት አንድ ነው ትላላችሁ፣ ለገዛ ራሱ አምላክ ነው ትላላችሁ። ለገዛ ራሱ አምላክ ነው አላልንም እኛ። ስለ አምላክነት ግን ካየ መለኮት የሚለውን በዝርዝር አስረዳሃለሁ ምን ማለት እንደሆነ፣ essence ኡን fully ሶስቱ አካላት share የሚያደርጉት essence፣ እሱን ስትረዳ ይህን ጥያቄ መጠየቅ ታቆማለህ። እሱ ፍጹም ሰው እንደመሆኑ አምላክ አለው። Okay፣ ፍጹም አምላክ እንደመሆኑ ደግሞ ተመላኪ ነው። ሰማይና ምድርን ሞላውን የያዘ ዘላለማዊ አምላክ ነው። ከአብና ከመንፈስ ቅዱስ ጋር ትክክል የሆነ ዘላለማዊ አምላክ ነው መለኮት እንደመሆኑ። ሰው እንደመሆኑ ደግሞ የሚራብ፣ የሚደክም፣ የሚተኛ ነው። ያንን ደግሞ እኛን ለማዳን ሰው መሆን ስለነበረበት ነው። የጽድቅን ጥያቄ ያጎደለው ሰው ስለሆነ የጽድቅን ጥያቄ መመለስ ያለበት አምላክ ሳይሆን ሰው ነው። ለዛ ነው የጽድቅን ጥያቄ ለመመለስ ሰው የሆነው። Okay፣ እኛ መመለስ ያቃተንን የጽድቅ ጥያቄ ሊመልስ ነው እሱ ሰው የሆነው። ስለዚህ ኢየሱስ ተራበ ስትል እኔ ስቅብሃለሁ። ሃይማኖቴን እኮ ነው conform እያደረክ ያለው። ኢየሱስ አምላክ አለው ስትል ስቅብሃለሁ እና ሰው አይደለም እንዴ? ሰው ከሆነ አምላክ አለ ማለት ነው። አምላክ አለው ማለት ነው። አምላክ ስለሆነ ደግሞ ይመለካል ማለት ነው። እዛ ጋር ደግሞ ተመለከ ስትለኝ አዎ ደግሞ አምላክ ነው እኮ እላለሁ።
ሰዓት አልቋል ኤፌ።
እሺ፣ thank you።
በጣም አሪፍ። ቆይ ትመለሳለህ። ጃዞ don't worry። ካልከው ውስጥ እኔ 80 90% እስማማለሁ። ለምሳሌ ላልከው ነገር ብዙ የምስማማበት ነገር እንደ ክርስቲያን እስማማለሁ። Only thing ኢየሱስ ክርስቶስ ኃጢአትን አስተሰርየዋል በእግዚአብሔርነቱ ላልከው፣ ተሰግዶለታል በእግዚአብሔርነቱ ላልከው እስማማለሁ። እንትኑ ማን ነው ተሰግዶለታል ላልከው እግዚአብሔር ነውና ለምን አይሰገድለትም? መለኮታዊ ባህሪውን ያጣበት ጊዜ የለም። ሰውነትን ደርቦ ነው እንጂ የያዘው ማነው ይሄንኛውን part እግዚአብሔርነቱን ወይም መለኮታዊ ባህሪውን አጣ ብዬ እኔም አላምንም። እኔ እያልኩ ያለሁት በምድር ላይ ያደረገውን ሁሉ ያደረገው ሰው በሆነው ማንነቱ የሰው ልጅ ሊኖረው በሚገባው በኃጢአት ምክንያት ባጣው ስልጣን ልክ ተመላለሰ ነው እንጂ ያልኩት እግዚአብሔራዊ ማንነቱን ያጣበት lose ያደረገበት ጊዜ የለም። ሰገዱለት ለምትለው ነገር አምላኬና ጌታዬ ብሎ የሰገደለት ሰውዬንም አይገባኝም አላለም። ሌሎች ሰዎች አይገባኝም ብሏል። እሱ ግን አምላኬና ጌታዬ ተብሎ ነው የተሰገደለት። እሱም ደግሞ አይገባኝም አላለም። ስለዚህ አምላክና ጌታ ስለሆነም ነው። ይሄ ጥያቄ የለኝም እኔ። የኃጢአት ይቅርታ ሰጥቷል ላልከው ግን አልስማማም። የኃጢአት ይቅርታ ኢየሱስ ክርስቶስ ኃጢአትን እንደ እግዚአብሔር ኃጢአትህን ይቅር ብያለሁ አይደለም ያለው። እዛ ጋር ኃጢአት ተሰረያለች ነው ያለው። ኃጢአቱ እንደተሰረየለት ስላየ ነው የተናገረው። Confirm ነው ያደረገው። ምክንያቱም ኢየሱስ ክርስቶስ ሰዎች የኃጢአት ይቅርታ የሚያገኙበት ምሕረትን የሚቀበሉበት ነው። ስለዚህ ሰው ወደ ኢየሱስ ሲመጣ ምሕረትን ያገኛል። ምሕረትን የሚሰጠው እግዚአብሔር አብ ነው። ልጁ ኢየሱስ ክርስቶስ አሁን በምድር ላይ እያገለገለ ያለው እንደ እግዚአብሔር ባሪያ ሰው ሆኖ ነው እያገለገለ፣ ሰው የሆነውን ኢየሱስ ክርስቶስን እያወራን ያለ ነው፣ መለኮትነቱን ሳያጣ። አሁን እዛ ጋር ኃጢአትን ይቅር ብያለሁ ሳይሆን ያውም ደግሞ በብሉይ ኪዳን ሰዎች ጊዜያዊ የኃጢአት ይቅርታ የሚያገኙትን ነው እንጂ የተናገረው እኔና አንተ በዳግም ልደት ያገኘነውን ዘላለማዊ የኃጢአት ይቅርታ አይደለም የተናገረው። የሆነውን ነገር ነው confirm ያደረገው፣ announce ያደረገው። እና ይሄንን ደግሞ እኔም ራሴ ዛሬ ጌታን ሰዎች አስቀብዬ አምጥቼ you are forgiven ማለት እችላለሁ። ይቅር አልኳቸው ግን ማለት አይደለም። የኃጢአት ይቅርታ ሊያገኙ የሚችሉበት መንገድ ሆንኩላቸው። ኢየሱስም በዛን ሰዓት በእግዚአብሔርነት ብልክ እንደ እግዚአብሔር አብ ሳይሆን act ያደረገው አንድ የእግዚአብሔር ሰው በብሉይ ኪዳን ካህን የሚያደርገውን ነገር ነው ያደረገው። ከዛ ያለፈ ትንሽ እሱ የተለየ የሚሆነው የኃጢአት announce ኃጢአት ይቅርታ በጎችና ፍየሎች ሳይሰዉ ወደ ኢየሱስ ክርስቶስ በመምጣታቸው ብቻ ጊዜያዊውን የኃጢአት ይቅርታ መቀበላቸው ነው። እነዛ ሰዎች ጌታ ሞቶ ከተነሳ በኋላ እንደኛ ጌታን ተቀብሎ እንደ አዲስ ዳግም መወለድ አለባቸው። So ከዛ ውጭ ግን ያው ከተናገርከው 80 90% ኡን እስማማበታለሁ። አሁን በኋላ ላይ ጥያቄ ትጠይቀኛለህ። ሙለታ እድል ልስጥህ። ቀጥሎ ሀዊ ጥያቄ ትጠይቃቸዋለህ።
ኤፊ አልጨረሰም። ሀይልሻ ደቂቃውን አልጨረሰም።
ከኤፍሬም ጋር ብቻ ሰጣ ገባ ከገባን እም?
ሀሳቡን ይጠቅልል፣ ሀሳቡን ይጠቅልል።
ያው ትንሽ ተመሳሳይም ስለሆኑ እድል ልስጥ ብዬ እኮ ነው።
አንድ ደቂቃ አለ።
ጠቅልሽ ኤፊ ወይ።
አይ ችግር የለውም። እድል ስትሰጠኝ ሁለተኛ ጊዜ ማውራው አለኝ።
አዎ ችግር የለውም። Okay ሙለታ ቶሎ በል፣ 5 ደቂቃ አለ።
ሁለተኛ ላይ አወራለሁ።
ከፈለክ ጥያቄ ጠይቅ፣ ከፈለክ እኮ አንተም አስተምር። ከዛ በኋላ ሀዊን እድል ልስጣትና ጥያቄ ትጠይቃቸዋለህ፣ ለእሷም ትመልሳላችሁ።
እሺ።
እስላም ሌሎች ሙስሊሞችም ጥያቄ መጠየቅ ትችላላችሁ። ዳን እንግዲህ ይቅርታ እድል አልሰጠውም መሰለኝ፣ ግን ሙለታ
አምስት አምስት ደቂቃ ይሰጠን ሀይሌ፣ ማለት እነሱ 5 ደቂቃ ወስደው እንዳወሩ እኛም በ5 ደቂቃ የራሳችንን የምናምንበትን አስተምሮ እንግለጽላችሁ፣ መማማር ነውና።
5 ደቂቃ። አምስት አምስት ደቂቃ go ahead።
እሺ፣ ሰላም ብያለሁ። ኤፋዬ፣ ዳኒ፣ ሮሂ፣ አንተኑ፣ አሸር፣ እዚህ ጋር ያላችሁት ሀዊ፣ ሁላችሁንም ከታችም ያላችሁ በጌታ በኢየሱስ ክርስቶስም ሰላም እላችኋለሁ። ምንድን ነው እንግዲህ ስለ ኢየሱስ ክርስቶስ ያለን መጽሐፍ ቅዱሳዊ እምነት ስንል ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ የዘላለም ሕይወት የሚሰጠውንም የእግዚአብሔር ልጅ ነው ብሎ በማመን ነው። የእግዚአብሔር ልጅ ነው ስንል ሰው ብቻ ነው እያልን ከሆነ ሰው ብቻ ነው ማለት የዘላለም ሕይወት አይሰጥም። የዘላለም ሕይወት የሚሰጠው የመጽሐፍ ቅዱስ ዮሐንስ ወንጌል የተጻፈበትን ዓላማ ስናገር ኢየሱስ ክርስቶስ በዚህ መጽሐፍ ያልተጻፈ በደቀ መዛሙርቱ ፊት ብዙ ድንቅና ተአምራትን አደረገ አለ። ነገር ግን ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል አለ። ስለዚህ ሰዎች እግዚአብሔር የሰው ልጅ ነው ብለው ማለት የሰው ልጅ ነው ሲባል መሲሁ ከሆነ ያ ግን የእግዚአብሔር ልጅ ነው ብለው ሲያምኑ የዘላለም ሕይወት ያገኛሉ። ስለዚህ የዘላለም ሕይወት የሚሰጥ ነው ኢየሱስ የእግዚአብሔር ልጅ ነው ብሎ ማመን፣ ሰው ብቻ ብሎ ማመን ግን አይደለም። ኢየሱስ ራሱ የሰው ልጅ ማን እንደሆንኩ ይላሉ ስለ እኔ ብሎ በጠየቀ ጊዜ በቃ ከነቢያት አንዱ ብለዋል።
ሙለታ እዚህ ላይ እዚህ ላይ interrupt ላድርግህና ሰው ብቻ ነው መለኮታዊ ባህሪ የለውም ብሎ የሚያምን እዚህ ጋር ክርስቲያን የለም። Including me፣ ሙስሊሞች ናቸው እንደዛ የሚያምኑት። እኔ እንደዛ እኔ ፍጹም አምላክ ብዬ ነው የማምነው።
ለሙስሊሞችም መልስ እየሰጠው ነው።
የተመላለሰው ያገለገለው በሰውነቱ ነው እንጂ ያልነው እንደው ላቋርጥ ብዬ ነው። ሰዓትን እንዳልወስድብህ go ahead። የባከንብህን ሰዓት ጣልቃ የገባሁብህን አንድ minute ጨምሬልሃለሁ። Go ahead።
ያ ለሙስሊሞችም መልስ እየሰጠሁ ነው። ከዛ ደግሞ ለአንተም ቢሆን የእግዚአብሔር ልጅ ነው የሚለው አንተ የእግዚአብሔር ልጅ ማለት መለኮት አምላክ ነው ብለህ ስላልሆነ የምታምነው የእግዚአብሔር ልጅ ነው የሚለው ልክ እግዚአብሔር ማለት እንደሆነ እንደዛ አትረዳም። እና የእግዚአብሔር ልጅ ነው የሚለው ቃል ግን ምንድን ነው የሚያስረዳው ብለን ካልን የእግዚአብሔር ልጅ ነው የሚለውን ነገር የሚያስረዳው ከእግዚአብሔር ጋር እኩልነቱን ነው የሚያሳየው። እግዚአብሔር ጋር ራሱ እንዳስተካከለ ነው የሚያሳየው። እንደዚህ ነው የተረዱት ደቀ መዛሙርቱ። ይሄ ተከታዮችም የተረዱት እንደዚህ ነው። ከሳሾቹም የተረዱት እንደዚህ ነው። እሱን ደግሞ ለዚህ ነገር አላስተባበለም። ማለት ምን ማለት ነው? የእግዚአብሔር ልጅ ነኝ በማለቱ ምክንያት ራሱ ከእግዚአብሔር ጋር እንዳስተካከለ ይገባቸዋል። ቋንቋው ከኛ ዘመን ይልቅ በዛ ዘመን ለነበሩ ሰዎች በግልጽ በደንብ ይግባቡ ነበር፣ በደንብ ይግባቡ ነበር። ስለዚህ በዛ ቦታ የእግዚአብሔር ልጅ ነኝ ብሎ ሲናገር ምን ይገባቸዋል አይሁዶች? ከእግዚአብሔር ጋር ራሱን እኩል እያደረገ ነው ማለት ነው። ከእግዚአብሔር ጋር ራሱ እያስተካከለ ነው ማለት ነው። ከእግዚአብሔር ጋር ራሱን ማስተካከሉ ሲከሱት ለሚከሱት ምላሽ አልሰጠም። አይ እናንተ እንደተረዳችሁት አይደለም፣ እኔ የእግዚአብሔር ልጅ ነኝ ስል አምላክ ነኝ መለኮት ነኝ ማለት አይደለም ብሎ አይደለም ያስተባበለው። ያንን claim አድርጓል፣ ያንን ተቀብሏል ማለት ነው። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑ እግዚአብሔር መሆኑን የሚያሳይ ነው። እግዚአብሔር መሆኑን የሚያሳይ ነው። ስለዚህ ኢየሱስ ክርስቶስ ማን ነው ለሚለው ነገር ግልጽ መልስ ሐዋርያው ዮሐንስ ሰጥቷል። ግልጽ መልስ ማለት ነው። ስለዚህ ግልጽ መልሱ ምንድን ነው? ግልጽ መልሱ እግዚአብሔር ነው ብሎ ሰጥቷል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ይሄ እግዚአብሔር የሆነው ስጋ ደርቦ አይደለም የመጣው፣ ስጋን ገንዘቡ አድርጎ ስጋ ሁኖ ሰው ሁኖ ነው የመጣው። በነገራችን ላይ ሰውነት የኢየሱስ ክርስቶስ ገንዘብ ነው፣ ባህሪ ነው፣ ገንዘብ ነው እንጂ ደርቦ ልክ እንደ መጠቀሚያ አይደለም። ማንነቱ ነው። ኢየሱስ ክርስቶስ ማንነቱ ነው፣ ሰውነት ማለት ነው። ስለዚህ ኢየሱስ ክርስቶስ ስንል አንድ አካል ነው የምናወራው። የአንድ አካል ማን ነው ብንል ስግው ቃል ነው የአንድ አካል ማለት ነው። ስለዚህ ኢየሱስ ክርስቶስ ስግው ቃል ነው። ስግው ቃል ነው ስንል ማለት ምን ማለታችን ነው? ሰውም አምላክም ነው፣ አንድ አካል ነው፣ አንድ አካል ነው። ስለዚህ ስጋው እየተጠቀመበት ሳይሆን በራሱ ማንነት በቃል individuate ተደርጎ ነው፣ individuate ተደርጎ ነው። ስለዚህ ምን እያልን ነው? ኢየሱስ ክርስቶስ ስንል አምላክ ነው። ኢየሱስ ክርስቶስ ስንል ሰው ነው እያልን ነው። ስለዚህ ኢየሱስ ክርስቶስ ሰው ነው፣ ግን ስንት አካል? አንድ አካል፣ አንድ አካል። ስለዚህ ይሄ ኢየሱስ ክርስቶስ ኃጢአት ያስተሰርያል፣ የሰው ልብን ያውቃል፣ ሰው የማያውቀውን ነገር ከዚህ በፊት እንዳልኩት በኤርምያስ 17:10 ላይ የሰው ልጅ ማን ሊያውቀው ይችላል እጅግም ክፉ ነው ካለ በኋላ ምንድን ነው ቀጥሎ ያለው? እኔ እግዚአብሔር ግን ለእያንዳንዱ እንደ ስራው እሰጥ ዘንድ ልብን እመረምራለሁ፣ ኩላሊትን እፈትናለሁ አለ። ልብን የሚመረምር ኩላሊትን የሚፈትን እግዚአብሔር ብቻ ነው። ነገር ግን ኢየሱስ ክርስቶስ ይህንን ነገር ሲያደርገው እናያለን ማለት ነው። ኢየሱስ ክርስቶስ የሰዎችን ልብ ሲመረምር ኩላሊትን ሲፈትን እናየዋለን። ኢየሱስ ክርስቶስ ባህር በራሱ ስልጣን ተራመደ። ጴጥሮስስ በማን ተራመደ? ጴጥሮስ በኢየሱስ ክርስቶስ ስልጣን ተራመደ፣ እዘዘኝ ብሎ ማለት ነው። ጴጥሮስ በማን ትእዛዝ ተራመደ? በኢየሱስ ክርስቶስ ትእዛዝ። ኢየሱስስ በማን ትእዛዝ? በራሱ ትእዛዝ ባህርን ሲገስጽ። ይሄ ኢየሱስ ክርስቶስ ማንነቱ ነው። ማለትም መለኮትን አስቀምጦ የመጣ አይደለም። በነገራችን ላይ መለኮትን ወይ ደግሞ off አድርጎት አይደለም። Off አድርጎ ከዛ ስጋው ብቻ on ነበረ በምድር ላይም ብለን አናምንም። ስለዚህ ኢየሱስ ምንድን ነው? እግዚአብሔር ነው። ኢየሱስ ምንድን ነው? አምላክ ነው። አምላክ ነው ግን okay፣ ሰዋዊ ባህሪ ያለው ወይ? አዎ፣ የሰው የእኛን ባህሪ ገንዘብ አድርጓል። የእኛን ባህሪ ገንዘብ አድርጓል። ስለዚህ የእኛን ገንዘብ ባህሪ ማድረጉ ግን መለኮቱ ከ function ውጭ ነው፣ ከጥቅም ውጭ ነው፣ active አይደለም፣ በሱ ላይ አይሰራም። በሰውነቱ ሲመላለስ ሰው ብቻ ሆኖ ነው የተመላለሰው እንጂ መለኮትነቱ ምንም አገልግሎት አልሰጠም፣ እየተጠቀመበት አልነበረም አንልም። ባህሪ ስለሆነ መለኮትነት የምታስቀምጠው off የምታደርገውም ስላልሆነ nature ነው።
አንድ ደቂቃ አለ ሙለታ፣
Nature ስለሆነ
Conclude አድርገው፣ አንድ ደቂቃ አለ።
እሺ። ስለዚህ ኢየሱስ የእግዚአብሔር ልጅ ነው። እሺ፣ ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ እግዚአብሔር ነው። ኢየሱስ መለኮት ነው። መለኮታዊ ባህሪ ያለው እንደ መለኮታዊ ባህሪ ልክ እንደ አብ ምን ሲያደርግ ነበረ? የሰዎችን ልብ ሲመረምር ነበረ። ኃጢአትን ሲያስተሰርይ ነበረ። ይቅር ሲል ነበረ። ይቅር እንዳለ በቆላስይስ ምዕራፍ 3 ላይ በግልጽ ጉዳይ ክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ብሏል። ስለዚህ ክርስቶስ ይቅር ብሏል። እርስ በርሳችን ይቅር መባባል እንችላለን። ማን ነው ይቅር ያለው? ክርስቶስ። በነገራችን ላይ ክርስቶስ ይቅር ያለው ክርስቶስ አምላክ ስለሆነ ነው ይቅር ያለው እንጂ አምላክ ባይሆን ይቅር አልበደልነውም። እሱ የበደልነው ማን ነው? እግዚአብሔር ነው የበደልነው። እግዚአብሔር ስለሆነ እሱ ግን ከተበዳይ አብ ወልድ መንፈስ ቅዱስ አንድ አምላክ በድለናል። ተበዳይ ስለሆነ ኢየሱስ ክርስቶስ ምን ብሏል? ይቅር ማለት ይችላል። ያልተበደለ አሁን ሚካኤል ይቅር ወይ ሌላ ፍጡር ይቅር ሊል አይችልም። ማለት ይቅር ብሎ ራሱ በቃ ይቅር ብያችኋለሁ ማለት አይደለም የሚችለው ሌላው ፍጡር። ኢየሱስ ግን አምላክ ስለሆነ ምን ማለት ይችላል? ይቅር ብያለሁ ማለት ይችላል። ኃጢአትን ይቅር ማለት ራሱ ይችላል። ይቅር ማስባል አይደለም፣ ይቅር ማለት ይችላል።
ራሱ ማለት ነው። ስለዚህ ኢየሱስ ክርስቶስ አምላክ ነው። ኢየሱስ ክርስቶስ አምላካዊ ባህሪ ያለው፣ አምላካዊ ስሞች አሉት፣ አምላካዊ መንበር አለው። እንደ አምላክ ተመልኳል። Thank you.
ትመለሳለህ። በቃ ሰምተናል። ሰዓታችንን ጨርሰሃል። ያልተናገረ fair ልሁንና እስኪ ዲ
10 ሰከንድ ትሰጠኛለህ?
ዳኒ አልተናገረም።
10 ሴኮንድ።
ዳኒ ነው ቀጣይ።
10 ሴኮንድ።
እኔ አልተናገርኩም።
ከዛ
ለምን 5 ደቂቃ አለክ።
ጥያቄ ብቻ ነው የጠየኩት።
ከዛ
ኃይልሽ
አንዴ አንቶኒዮ mute አድርገው እሺ፣ ቤቱን እየመራው ስለሆነ።
ሙስሊሞችም ጋር አስገባለሁ፣ እናወራለን።
አልተናገርኩማ እኔ ለንግግር ጊዜ አልተሰጠኝም።
ቅድም ተናግረሃል፣ በቂ ተናግረሃል፣ ትናገራለህ።
ግን እዚህ ጋር ከዛ ከላይ እየመጣ ነው። በትክክል በ order እየመጣ ነው። በ order ቀጥሉ።
ቅድም ኔትወርክ ስላወጣው ነው ዳኒን። ዳኒ ነው ቀጣይ።
እሺ Thank you.
ኃይልሽ እኔ እኮ አልተናገርኩ ምንም ነገር፣ ጥያቄ ብቻ።
ትቀጥላለህ፣ ችግር የለውም።
ዳኒ ቆሞ የለም እ?
ትናገራለህ።
አንቶኒዮ እኮ አልተናገረም።
ጥያቄ ጠይቀሃል እኮ ቅድም።
ነበርኩኝ።
ትናገራለህ።
Okay.
አንቶኒዮ ነህ
ጠብቅ እባክህ።
አዎ ነኝ፣ ግን አልተናገርኩም።
እንዴ?
እኔ ጥያቄ
አንቶኒዮ ተናግረሃል እኮ ቅድም።
ቅድም ስንት ጥያቄ አልጠየቅም እንዴ?
ኃይልሽ ጥያቄ ብቻ አይደል የጠየቅኩት።
እባክህ።
እና ትናገራለህ brother።
ያው እሷም እኮ በ30 ሰከንድ ነው የጨረስኳት።
አይ አንተ chance
መጨረሻ ትናገራለህ። እሺ አንዴ ቤቱን
አይ ከዛ በኋላ ነው 5 ደቂቃ መስጠት የጀመርከው።
ከዛ
ከአንተ በፊት ነው ዳኒ የመጣው እኮ፣ ኔትወርክ አስወጥቶ ነው።
ኔትወርክ ነው ያስወጣኝ።
እኔም እሱንም ኔትወርክ አስወጥቶ ነው።
አንቶኒዮ please በእናትህ እንትን ያ ትመለሳለህ፣ እንሰጥሃለን chance በጌታ።
እሺ።
እሺ go ahead ዳኒ።
እሺ፣ እኔ honestly ከአንተ ጋር ላወራ ነው እንጂ የመጣሁት ከሙስሊሞች ጋር አልነበረም። ለሙስሊሞችም መልስ አላጣም፣ ግን ሙስሊሞች የሚናገሩ ከሆነ ማማዬ ታቻለች ትግባ። በጣም at tip of her fingers ናቸው፣ የምትመልሳቸው መልሶች ይኖራሉ ብዬ አስባለሁ። ወደ ነጥቤ ልግባና ከአንተ ጋር ደግሞ ማማዬ አንድ ጻፊ በጣም
ማማ የት
ማማ የመሲሁ ልጅ።
በጣም እንትን ነች በዚህ ጉዳይ ላይ በጣም tough ነች።
ማማ የመሲሁ ልጅ Okay።
እና okay ከ apostolic no፣ ማማዬ እና በጣም እንትን ትላለች።
Sorry፣ ሌላ ሰው ነው ያስገባው።
ወደ እኔ point ልምጣና ሀይሉ።